የእግዚአብሔር ስም የተባረከ ይሁን። በጣም ደስ ብሎኛል። ደስ ያለኝ ነገር ጥሩ መንፈስ አግኝቻለሁ። ማለት ጥሩ communicate እያደረግን እንደሆነ በመንፈሴ እረዳለሁ እና እኔም በነፃነት ነው ያለ ገደብ ነው እናንተ ጋር የምካፈለውና ይህ ደግሞ ትልቁ እርዳታ ምን እንደሆነ ታውቃላችሁ? እንትና ያጥፋልኝ ልባቸው ወደዛ ሄደ። ትናንት ስለ communication አስተምሬ ከኔ ጋር እንዳይግባቡ እንቅፋት እንዳይሆንባቸው እሱን አጥፉልኝ አንዴ። አዎ እግዚአብሔር ይባርካችሁ። እና ይህ ትልቁ ነገር የእናንተ የመማር ልብ ነው ነፃነት የሰጠኝ ልላችሁ ፈልጌ ነውና thank you ለማለት ፈልጌ ነው። እግዚአብሔር ይባርካችሁ። ለህይወትና ለትዳር ለቤተሰብ አስባችሁ እንዲህ አይነት ጊዜ አብረን ለመካፈል ያለኝን ነገር ለመካፈል እና ቅድም ፓስተር የተጠቀማችሁ ሲል አስተማሪውን የነበርኩ ግን እጄን አብሬ ነበር የማነሳው። ምክንያቱም አብሬ ያነሳሁበት ምክንያት እየተማርኩ እኔም ራሴን እያየሁ የራሴንም ትዳር፣ ምክንያቱም ቅድም እንዳልኳችሁ ሁላችንም በሂደት በእድገት ላይ ስላለን እያስተማርን ነው የምንማረው፣ እየተዘጋጀን ነው የምንማረው እና ባገኘነው አጋጣሚ ተማሪ እንጂ ተመራሪ መሆን የለብንም። ሰምታችሁናል? ተማሪ እንጂ ተመራሪ። ስለዚህ ትዳር በየጊዜው እየተማርን የምንሄድበት መመረቅ የሌለበት ትምህርት ቤት ቢኖር ትዳር ውስጥ ነው። ክብር ለጌታ ይሁን። አራት ትምህርት ቤት ገብቼ ተመርቄያለሁ። አሁን አንድም ወደፊት ትንሽ ኮርስ ጨምሬ ጨምራለሁ፣ አምስተኛ ይሆናል። እነሱ ሁሉ ተመርቄ ጋውን ለብሼባቸዋለሁ። ስጨርስ ጨርሳል እየተባልኩ በትዳር ውስጥ ግን መመረቅ የሚባል የለም። ክብር ለጌታ ይሁን። ክብር ለጌታ ይሁን። እዚህ አይነት ትምህርት ቤት ውስጥ አስገብቶም ብዙ ነገር የምንማርበት ነገር ቢኖር መነሻው አንተ ማነህ፣ ስራ ምንድነው፣ ለተፈጠርክበት ዓላማ መኖር የሚጀምረው ማንነታችን የምናውቀው የተፈጠርንበትን ዓላማ የምናውቅበት እሱ የት ነው? ትዳርና ቤተሰባችን ላይ ነው። ሌላ ቦታ አይደለም። ቤተሰባችን ላይ ነው። Leadership የምንማረው ቤተሰባችን ውስጥ ነው። ጸጋችን አውቆ በጸጋችን ማገልገል የምናውቅበት ቤተሰባችን ውስጥ ነው፣ ትዳራችን ውስጥ ነው። ስለዚህ ብዙ ነገር መማሪያ ቤተክርስቲያን መጀመሪያ ቤተክርስቲያን ሳይሆን ቤታችን ውስጥ ነው። ቤቱን በመልካም የማስተዳደር አይደል የሚለው ከዛ በኋላ ነው እንዴት ብሎ የእግዚአብሔርን ቤት ይላል። እና ጥሩ ትዳር ለጥሩ ቤተሰብ መሰረት ነው። ጥሩ ቤተሰብ ለጥሩ ቤተክርስቲያን ምንድነው? መሰረት ነው። ስለዚህ መልካም ምስክርነት ያላት ቤተክርስቲያን እንዲሆን ቤተክርስቲያን ትዳርና ቤተሰብ ላይ focus ማድረግ አለባት። ሰዎችን ለወንጌል ለመድረስና ሰዎችን ደቀ መዝሙር ለማድረግ ካስፈለገ አንድ ትኩረት የሚደረግበት ነገር ቢኖር ትዳርና ቤተሰብ ላይ ነው። ለዚህ ነው እግዚአብሔር ሰዎችንም እያስነሳ ያለ እድሜያችን እግዚአብሔር passion ውስጥ እያስቀመጠ እንድንጽፍ እንድናስተምር እያደረገ ያለው ለትዳርና ለቤተሰብ ካለው purpose አንጻር ነው። ክብር ለጌታ ይሁን። ደግሞ በዚህ ዘመን ደግሞ divorce rate ኡ እየጨመረ ቀላል እየሆነ አሁን ቅድም 43 ዓመት ሲባል እየደነገጥን ነው አይደለ? ሰው ብዙ ዓመት ይኖራል የሚለው በትዳር ውስጥ ይኖራል የሚለው እኮ ተስፋ ውስጣችን እየጠፋ ነው ሳናውቀው። ስለዚህ 20 ዓመት ኖሩ 30 ዓመት ኖሩ ሲባል እያስገረመን ነው ያለው። ልንገረም አይገባም ነበር፣ ግን ሰዎች ቶሎ የማግባት የፈጠኑትን ያክል ለመለያየት እየፈጠኑ ስለሆነ ከዚህ የተነሳ ይህን ያክል ዓመት ቆይቶ wow እንዴት እንደዚህ ይህን ያክል ኖራችሁ ብለን ተደንቀን እንጠይቃለን። ይቻላል፣ ይቻላል፣ መቆየት ይቻላል። ኪዳን መሆኑ ከገባን መቆየት ይቻላል። ግን አገባባችን ይወስነዋል። ስንገባ ገና exit እንደምናደርግ ፕላን እያደረግን ከገባን እውነት ነው አንቆይም። ከገባን በኋላ ደግሞ አያያዙን ትዳራችን በፍቅር በይቅርታ እየተሳሰብን መኖር ካልቻል ላንቆይ እንችላለን። ስለዚህ ትዳር ምንድን ነው እንበል? ኮንትራት ሳይሆን ኪዳን ነው። ሃሌሉያ። አጭር ጸሎት እንጸልይ። ልትመሰገንና ልትፈራ የሚገባ የሰራዊት ጌታ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ምሕረትና ቸርነት በዝቶልን በእንዲህ አይነት ሁኔታ እንድንገናኝ እድል ስለሰጠን ስምህ የተባረከ ይሁን። እግዚአብሔር አምላካችን አሁን ደግሞ ያለመከልከል እንድትናገረን የልብን ሐሳብ እንድትገልጥልን ተናግረህ ጌታ ሕይወታችን እንድታሳየው ትዳራችንን መፈተሽ እንድንችል ቤተክርስቲያን ራሷን ማየት እንድትችል ለህብረተሰባችን መልካም ተጽዕኖ የምናመጣ መሆን እንድንችል እንድትረዳን በጌታ በኢየሱስ ስም እንጸልያለን። ይህን ጊዜ የማይወድ የመናፍስት አሰራር ግን በስምህ ስልጣን የፈረሰ ይሁን። ሰልፉ በጌታ በኢየሱስ ስም የተበተነ ይሁን። በትዳርና በቤተሰብ ላይ ያነጣጠረ ያለ ብዙዎችን ከትዳር እንዲፈርስ ቤተሰብ እንዲበተን እያደረገ ያለ የጠላት የተለያየ ስትራቴጂ ተስማምተን በኢየሱስ ስም እናፈርሳለን። ተስማምተን ይህን ተጽዕኖ እናፈርሳለን። ተስማምተን ይህን አጋንንትን አሰራር እናፈርሳለን። ተስማምተን ይህን ዓለማዊነት አስተሳሰብ እናፈርሳለን። ተስማምተን ይህን ምድራዊ አስተሳሰብ እናፈርሳለን።
ተስማምተን ይህን ሊበራሊዝም እናፈርሳለን። በናዝሬቱ በኢየሱስ ስም እናፈርሳለን። እግዚአብሔር የሰጠንን ነገር እንዲቃለል እያደረገ ያለ ተጽዕኖ በኢየሱስ ስም እናፈርሳለን። ተስማምተን በዚች ምድር ላይ በኢየሱስ ስም እናፈርሳለን። ተስማምተን በ community ው ላይ እናፈርሳለን። ተስማምተን በቤተ ክርስቲያን ላይ እናፈርሳለን። ተስማምተን በእያንዳንዱ ቤተሰብና ትዳር ላይ እናፈርሳለን። የፈረሰ ይሆን። በምትኩ የአንተ የጽድቅ ስራ እንዲገነባ፣ መልካምነት እንዲገነባ፣ ቃልህ እንዲገነባ በኢየሱስ ስም እንጸልያለን። ለቤተሰብ ልዩ ትኩረትና እንክብካቤ መስጠት እንዲበዛ በጌታ በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። እናመሰግንሃለን። ተመስገን። በጌታ በኢየሱስ ስም አሜን። ቁጭ ትላላችሁ። አብረን እንድንካፈል የፈለግኩት የዛሬ የትምህርቴ ርዕስ ጤናማና ጠንካራ የሆነ ትዳር ቤተሰብና ህብረተሰብ መገንባት በሚል ርዕስ። ምን አልኳችሁ? ርዕሱ ሰፊ ነው አይደል? እስቲ ምን እንበለው? መጀመሪያ ጤናማ፣ ከዛስ ጠንካራ። ከጠንካራነት በፊት መጀመሪያ መቅደም ያለበት ምንድነው? ጤንነት ነው። ጤነኛ የሆነ ምን ይሆናል? ጠንካራ ይሆናል። ስለዚህ ጤናማና ጠንካራ የሆነ ምንድን? መጀመሪያ ትዳር፣ ከዛ ቀጥሎስ ቤተሰብ፣ ከዛ ቀጥሎስ ህብረተሰብ። ቤተክርስቲያን በህብረተሰብ ውስጥ ስላለች ማለት። ስለዚህ መገንባት እዚህ የተቀመጥን ሰዎች የሁላችን ድርሻ ነው። የቤተክርስቲያን መሪዎች ብቻ ሳይሆን የሁላችን ያላገባን ሰዎች፣ ያገባን ሰዎች፣ single mom single dad የሆን የሁላችንም ነው። ለትዳር፣ ለቤተሰብ፣ ለህብረተሰብ መገንባት የእያንዳንዳችን አስተዋጽኦ በጣም አስፈላጊ ነው። ትናንት እንደነገርኳችሁ ትዳርና ቤተሰብን ለማፍረስ የአንድ ሰው ጥረት በቂ ነው። ግን ለመገንባት ግን የሁላችን ትብብር ያስፈልጋል። ስለዚህ ተባብረን ጤናማና ጠንካራ የሆነ ቤተሰብ መገንባት ያስፈልጋል። ስለዚህ ጤናማ ጠንካራና ቤተሰብ ብለን ስናስብ በተለይ በዚህ ዘመን በጣም ትልቅ challenge እየሆነ ያለው ስለ ትዳር ያለው concept እየተበላሸ ነው። መጽሐፍ ቅዱስ ላይ ይልቅ በቴሌቪዥን የምንሰማቸው በዙሪያችን ያሉ ሰዎች የሚያዩ የዚህ ሀገር መንግስት የ North America ያለው ህጎች እነሱ define የሚያደርጉልን በሰዎች ህይወት ውስጥ ላይ የምናያቸው የተለያዩ ነገሮች የትዳር ምንነት ሳናውቀው እነሱ define እያደረገልን ነው። ስለዚህ ትዳር ቃል ኪዳን ከመሆን ይልቅ ምን እየሆነ መጥቷል? ኮንትራት የሚለው ሰው በዚህኛው ገብቶ በዛኛው ሊወጣ የተዘጋጀ ጫፍ በር ላይ ያለ ሰው እየሆነ ነው ትዳር ውስጥ እየተኖረ ያለው። ስለዚህ ሰው መታገስ እያቃተው ኮንትራቱ እስካልተመቸው ድረስ። ስለዚህ የፈሪሳውያን ታስታውሱ እንደሆነ ሰው በማናቸውም ነገር ሚስቱን ትዳሩን ሊፈታ ተፈቅዷልን ብሎ ጥያቄ ጠየቁት። ራሱ ጥያቄው ራሱ subjective ነው። በማናቸውም ነገር ነው የሚለው። ማለት ሰው በፈለገው ነገር ትዳሩ ምን ያለ እየተወ መሄድ እንዲችል ነፃነት የሚሰጥ። ዛሬ አንድ ነገር ተነጋገርኩና እሷ ጋር መኖር አልችልም ወይም ከሱ ጋር መኖር አልችልም ብላ ጥላ ወጥታ እንድትሄድ የሚያደርግ ነገር፣ የሆነ ነገር challenge ሲፈጠር ጥሎ ለመሄድ በተገኘው አጋጣሚ አብሮ ለመኖር ተቻችሎ ለመኖር ቃል ኪዳኑን ለመጠበቅ ሳይሆን ቃል ኪዳኑን አፍርሶ እንደ ኮንትራት ውሉን አፍርሶ ለመሄድ በተዘጋጀ ማንነት እንድንሆን። ስለዚህ it's okay የሚል አይነት ነገር ውጭ ያለው የምንሰማውና የምናየው ነገር ቤተክርስቲያን ውስጥም ክርስቲያኖች ጋር ተጽዕኖ እያደረገ ነው ያለው። ስለዚህ መንቃት አለብን። ብዙ ጊዜ መጽሐፍ ቅዱስ ላይም ስትመለከቱ የቆሮንቶስ ቤተክርስቲያን ችግሯ ከቆሮንቶስ ከተማ የሚመጣ ተጽዕኖ ነበር ቤተክርስቲያን ውስጥ ተጽዕኖ የሚያደርገው። ቤተክርስቲያን በዓለም ላይ ተጽዕኖ ከማምጣት ይልቅ በዓለም ውስጥ ያለው ወደ ቤተክርስቲያን ተጽዕኖ እያመጣ ብዙ ነገሮች ቀላል እየሆኑልን ያለው sensitive መሆን እያቃተን ነው። It's okay እያልን አብረን የምንስማማባቸው ነገሮች ብዙ ናቸው። ከዚህ የተነሳ 40 ዓመት ኖሩ ሲባል ያስደንቀናል። ግን ይቻላል። 40 ዓመት አይደለም 60 ዓመት መከበር አይቻልም፣ 70 ዓመት ይቻላል። መጽሐፍ ቅዱስ ሲናገረው እስከ ሞት ድረስ ነው ቃል ኪዳኑ። ክብር ለጌታ ይሁን። ባሏ የሞተባት ከሆነ የወደደችው በጌታ ይሁን እንጂ የወደደችውን ብሎ ነው የሚናገረው። ለሞተባት እንጂ በሕይወት እያለ ምንም option አይሰጠንም። ዝሙትን እንኳ ቢያነሳ ከልብ ጥንካሬ እንጂ ይቅርታ ማድረግ ከተቻለ አብሮ እንዲኖሩ ነው መጽሐፍ ቅዱስ የሚያበረታታው እንጂ በምንም ቦታ ላይ ፍቺን እንደ option አድርጎ አያስቀምጠው። ስለዚህ በሁለት ተቃራኒ ጾታዎች መካከል በመፍቅርና በመተሳሰብ የሚያዝ ያለ ቃል ኪዳን ነው። በሁለት ወንዶችና በሴቶች በሴትና በወንድ የሚለው ራሱ ወንድና ሴት አድርጎ ፈጠራቸው የሚለው ራሱ ስለ ትዳር ስናስብ ትናንት ቅድመ ጋብቻ እያስተማርኳቸው ነበር። እዛ ሳስተምራቸው አምስት መ እየነገርኳቸው ነበር። የመጀመሪያው መ መመልከት። መመልከት ማንን ነው የሚመለከቱት? የመጀመሪያው እንደ ተፈጥሯችን ወንድና ሴት ሆነን ወንዱ ሴት፣ ሴት ወንዱን ነው ማየት ያለባት እንጂ ተመሳሳይ ጾታ አይደለም። ከዛ ደግሞ ዳግም የተወለደ መሆን አለበት። አንድ የተወለደ ወንድና ሴት ብቻ ሳይሆን ዳግም የተወለደ መሆን ያመነ መሆን አለበት። ብርሃን ከጨለማ ጋር ምንም ህብረት የለውም።
ከዛ መተውን ይጠይቃል። እናትና አባትን መተው ይጠይቃል። ቅድም እንደተጠየቀው የወላጅ ጣልቃ ገብነት እንዳይፈጠር እሱን settle አድርጎ የራሳችንን ትዳር መመስረት ያስፈልጋል። በራሳችን አስተዳደር የሚንቀሳቀስ ትዳር መመስረት ያስፈልጋል እያልኩ አምስት መዎችን እነግራቸው ነበር። ስለዚህ ጋብቻን እግዚአብሔር የፈጠረልን እንጂ ማንም በጎ አድራጊ ብዙ ድርጅቶች አሉ፣ እነሱ ተነጋግረውና ተመካክረው የፈጠሩልን ነገር አይደለም። ሰው ብቻውን ዘንድ መልካም አይደለም ብሎ ለእያንዳንዳችን አስቦ ትዳርን የሰጠን ጌታ ስሙ ይባረክ። ረዳት የሰጠን ጌታ ስሙ ይባረክ። ከጎናችሁ ሚስታችሁና ባሎቻችሁ ያላችሁ ሰዎች እግዚአብሔር አንቺን ረዳት አድርጎ ስለሰጠን ጌታን አመሰግናለሁ በሉ እስቲ። ከጎናችሁ ያላችሁ ሰዎች፣ ያላገባችሁ ደግሞ በእምነት በሉት፣ በእምነት ይዛችሁ በሉ። እግዚአብሔር ረዳትን ሰጥቶናል። ስለዚህ ከሌሎች ማህበራዊ ግንኙነቶቻችን መጀመሪያ ቀዳሚ ዋና ስፍራ ሊሰጠው የሚገባ ቢኖር ትዳራችንና ቤተሰባችን ነው። ስለዚህ ልዩ ትኩረት ያስፈልገዋል። ለዚህ ነው ቤተክርስቲያንም ይህን ልዩ ትኩረት በመስጠት እንዲህ አይነት የትምህርትና የመነቃቂያ እንደገና ራሶቻችን ህይወታችን ማየት የምንችልባቸውን ሁኔታዎች እየተፈጠረልን ያለው። ስለዚህ ትዳር በረከትና ኃላፊነት የሞላበት ተቋም ነው። የምንረሳው ነገር በረከት እንደሆነ እናስባለን፣ ግን የምንረሳው ኃላፊነት እንዳለበት ይረሳል። ኃላፊነታችን ምንድነው? ባል የባልነት ኃላፊነት። ለዚህ ነው ምርጫ ስናደርግ እኔ ፓስተር ነኝ፣ ግን ቤቴ ውስጥ ፓስተርነቱ ሳይሆን ፓስተርነቱን እረኛ አድርጎ ለማን ሰጠ ነው የሚለው? ለቤተ ክርስቲያን ሰጠ ነው አይደል የሚለው? ቤቴ ውስጥ የሚጠይቀኝ ባልነት ነው። ለሚስቴ ለልጆች አባትነት ነው የሚጠይቀው። እንደ ትንሽ ቤተክርስቲያን ከዛ ቀጥሎ ፓስተርነቱ ይቀጥላል እንጂ መጀመሪያ ባልነቱ ለሚስቴ፣ ከዛ ቀጥሎ ደግሞ ለልጆቼ አባትነቱ፣ ከዛ ደግሞ እንደ ትንሽ ቤተክርስቲያን ደግሞ ምክንያቱም የቤተክርስቲያን መሰረት ቤተሰብ ስለሆነ አገልግሎቴ እዛ ይጀምራል እንጂ ከፓስተርነቱ አይደለም የሚጀምረው። ኃላፊነት አለው ትዳር፣ ቤተሰብ ኃላፊነት አለው። ስለዚህ ያላገባችሁ ሰዎች ወደ ትዳር ስትገቡ በረከት ብቻም ሳይሆን ኃላፊነት እንዳለው ስታስቡ ደግሞ ሚስት ሴቶች ሆናችሁ ከባሎቻችሁ የሚፈለገውን ነገር እየጠበቃችሁ አትግቡ። ትዳር ማለት ለሌላው ፍላጎት የምንኖርበት ተቋም እንጂ ፍላጎታችን የምናስከብርበት ተቋም አይደለም። ሰምታችሁኛል? ፍላጎታችን የምናስከብርበት ተቋም አይደለም። ቁርጡን ልንገራችሁ፣ የገባኝን የተረዳሁትን የምኖረውን ኑሮ ልንገራችሁ። መጽሐፍ ቅዱስ የሚነግረን የእያንዳንዳችንን ድርሻ እንጂ የሚደረግልንን አይደለም የሚነግረን። ለዚህ ነው አንድ ነገር እናደርግና የሆነ ነገር እየጠበቅን የጠበቅነው ሳይሆን ሲቀር የምንጋጨው። እና ባሎች አንዳንዴ አንዳንድ ነገር ቤት ውስጥ ያለ ከካልቸራችን አንፃር እህቶቻችን ስንረዳ የረዳን ጊዜ የሆነ ነገር ካልተባል ሚስቶቻችን ካላሉን እና እንረሳዋለን፣ የኛ ትዳር መሆኑን እንረሳዋለን። ለሌላ ነገር ሰው ለሌላ ቤት ተቀጥረን የምንሰራ የሆነ ነገር የምንጠብቅ አይነት ሌላ ቦታ ሰርተን ዋጋችን እንደምንጠብቅ ቤታችን ላይ የምንጠብቀዋለን። ሚስቶቻችንም የዋሆች ናቸው። አንዳንዴ ሳህን አጥበን ስንጨርስላቸው ጌታ ይባርክ በጣም thank you ምናምን ይላሉ። እውነት ነው፣ thank you መባባል ጥሩ ነው። ግን ቤቴ እኮ ነው፣ ማጠብ የለብኝም ወይ? መስራት የለብኝም ወይ? ትዳሬ አይደለም ወይ? ልጅ ጠብቄ እንትን ስል thank you የኔ ልጆች አይደለም ወይ? እንዲያውም እኛ ስንት አምጠው እነሱ ስንት ዋጋ ከፍለው ስማቸው የሚጠራ በእኛ ስም ነው የሚጠራ። እስከዚህ ድረስ ነው። ስለዚህ ትዳራችን ቤተሰባችን ኃላፊነት እንዳለው ማሰብ መቻል አለብን። እሱን ስናስብ ኃላፊነቴ ነው፣ ግዴታዬ ነው፣ የኔ የሚጠበቅብኝ የባልነት ግዴታዬ ነው፣ የአባትነት ግዴታዬ ነው፣ ለቤተሰቤ ለትዳሬ ይህን ላደርግ ይገባኛል ብለን ስናስብ ያለምንም መጠበቅ ማድረግ የሚገባ እናደርጋለን። ያለምንም መጠበቅ ስናደርግ ደግሞ ያልጠበቅነው ነገር ከትዳር አጋሮቻችን ይመጣል። ክብር ለጌታ ይሁን። ወንዶች አልጋ ላይ አትከለከሉም። እዛ በኋላ ደክሞኛል አትባሉም። ስራ ስለረዳችሁ ብዙ ብዙ ጥቅማ ጥቅም አለው። ጋብቻ የከበረ መኝታው ንጹህ የሆነ ተቋም እንደሆነ መጽሐፍ ቅዱሳችን ይናገራል። ታዲያ ይህን ጤናማና ጠንካራ የሆነ ትዳር ቤተሰብና ቤተሰብ መገንባት ውስጥ ላይ እንዳንገነባ ጥሩና ጤናማ ትዳር እንዳይኖር የመፈራረስ የመበተን ምክንያቶች ምንድን ናቸው ትላላችሁ?
አሁን ያልኳችሁ ኪዳን፣ አሁን ያልኳችሁ በረከትና ኃላፊነት ያለበት እግዚአብሔር ረዳት አድርጎ የተሰጠንን ተቋም ከማንኛውም ተቋም በፊት አስቀድመን ልንንከባከበው ልንጠነቀቅበት የሚገባው ትዳርና ቤተሰብ ለብዙ ነገር መሰረት የሚሆን ትውልድን የምናሳድግበት፣ ትውልድን የምናወጣበት፣ በዛው ልክ ትውልድን ለማፍረስ ጠላት እየተንቀሳቀሰ ያለበትን ነገር እኛ የበለጠ ነቅተን ልንንከባከበው የሚገባው ይህን ትዳር ምንድነው የሚያፈራርሰው? ምንድነው ቤተሰብን የሚበትንበት ምክንያት ብላችሁ ታስባላችሁ? እስቲ አስቡት። ራሳችሁ በአካባቢያችሁ ከተፈጠረው ነገር አስቡ። ያገባችሁም ሰዎች ያላገባችሁም ሰዎች፣ ያላገባችሁ ሰዎች ይህን እያያችሁ እየፈራችሁ እየደነገጣችሁ ማን ይታመናል፣ ከዚህ በኋላ እንዴት ለትዳር ወደዚህ ነገር መግባት ይቻላል፣ እነሱ እንዲህ ከተለያዩ ብለን እንድናስብ፣ እንድንፈራ፣ እንድንደነግጥ እያደረገ፣ ስለዚህ ወስነን እርምጃ እንዳንወስድ እያደረገን የነሱ ጣፈንታ እኛም ጋር እንዳይጨመር እየፈለጋችሁ እየፈራችሁ ያላችሁ ሰዎች፣ በትዳር ውስጥም ያለን ሰዎች ደግሞ ከእነንትና ቤት እንዲህ ሆነ ሲባል እንደነግጣለን። ቶሎ ብለን የምናያይዘው አቤት የኛ ብለን እንትን እንላለን። ያ ቤት ሌላ ነው፣ የኔ ቤት ትዳር ሌላ ነው። ሰምታችኋል? ያ ቤት ችግር ሌላ ነው፣ የኛ ቤት ችግር ሌላ ነው። ችግር የጸዳ ቤት የለም። ልዩነታችን፣ ግጭቶቻችን ቶሎ መፍታታችን ነው። ሳይቆይ መፍታታችን ነው። ብዙ ማይል ሳንሄድ ቶሎ U-turn ማድረጋችን ነው። ብዙ ሰንብቶ በመንፈሳዊ ሕይወታችን psychologically ሳንጎዳ፣ spiritually ሳንጎዳ፣ emotionally ሳንጎዳ፣ ብዙ ነገር ተጎድተን ተጎድተን emotionally በጣም ሩቅ ሆነን። ለዚህ ነው divorce የሚጀምረው በ emotion ነው። መጀመሪያ ሰዎች ከስሜት መለያየት ይጀምራሉ። ከዛ ቆይቶ ህጋዊ በሆነ ነገር ሲያደርጉ እንደነግጣለን። ግን ከዛ በፊት ግን emotionally ግን divorce አድርገዋል፣ ቆይተዋል። አንድ ቤት እየኖሩ አንድ ላይ አይደሉም። አንድ አልጋ እየተኙ አንድ ላይ አይደሉም። Emotionally በጣም ተራርቀዋል። ስለዚህ የተራራቀው ስሜታችን እንዲቀራረብ ዋጋ ከፍለን እንጠጋ ወደ ትዳር አጋሮቻችን። ይቅርታም ከሆነ ዝቅ ብሎ ተንበርክኮ፣ እኔ አንዳንዴ አልቅሼ ይቅርታ ጠይቃታለሁ። ትዳሬ ስለሚበልጥ፣ እሷ ስለምትበልጥ፣ በመሸነፍ ማሸነፍ ስላለ እሱን አደርገዋለሁ። በዛ ልቤ ብቀጥል ትዳሬም ከእግዚአብሔርም ጋር ያለኝ ነገር ተበላሽቶ፣ ከእግዚአብሔር ጋር ያለው ነገር ሲበላሽ ህይወቴ፣ አገልግሎቴ፣ ብዙ ነገር ነው mess የሚፈጠረው። ስለዚህ ማስተካከል አለብኝ ለትዳሬ ስል። ስለዚህ ይህ እንዳይሆን ምንድነው እንዲፈራረስ ምክንያት የሚሆነው ብለን ስንል የመጀመሪያው ነገር አገባባችን ነው። ያላገባችሁ ሰዎች በደንብ እንድታደምጡ ይፈልጋሉ። ቅድመ ጋብቻ ላይ ጥንቃቄ ጎደለው ምርጫና ውሳኔ ማድረጋችን ነው። መጀመሪያ ለአንድ ሰው አንድ ቤት አኗኗሩ አገባቡ አይወስነውም ብላችሁ አታስቡ? አይወስነውም? አይወስነውም? ይወስነዋል። ይወስነዋል። አገባባችን እንዴት ወደዛ ቤት እንደገባን አገባባችን ይወስነዋል። እኔ እዚህ ሀገር ስገባ ለኑሮ አይደለም የመጣሁት። ማክሰኞ እንደምመለስ ነው ትኬት የላኩልኝ። ከቤተሰቤም ስመጣ ማክሰኞ እንደምመለስ አውቄው ነው። ሆቴልም ሲያዝልኝ ማክሰኞ እንደምለቅ አስቤ ነው እንጂ እንደምኖር አድርጌ አይደለም ሆቴል ያዝኩ። እንደምኖር ቢሆንም እነ ፓስተር ሆቴል ውስጥ አያኖሩኝም። እንግዳ ስለሆንኩ ለአጭር ጊዜ እንደመጣሁ ስለሚያውቁ ነው ሆቴል የያዙ እንጂ ኑሮ ሲሆን ሆቴል አይይዙልኝም። ምን ልላችሁ ፈልጌ ነው፣ አንዳንዶች አገባባችን ለመኖር አይደለም፣ አብሮ ለመኖር ሳይሆን የሆነ አጋጣሚ ሲኖር exit ለማድረግ አስቀድሞ ፕላን እያደረጉ ነው የሚገቡት። ስለዚህ አገባባችን ወሳኝነት አለው። ያላገባችሁ ሰዎች ወደ ትዳር የምንገባበት ምክንያት ምንድን ነው? ምክንያቱም በዚህ ዓለም ምርጫና ውሳኔ በበዛበት እያንዳንዱ ጉዞ እያንዳንዱ እንቅስቃሴ ምርጫ የበዛበት ነው። ውሳኔ የበዛበት ዓለም ውስጥ ነው ያለነው። ስለዚህ ምርጫና ውሳኔ በበዛበት መካከል ትክክለኛ ምርጫና ትክክለኛ ውሳኔ ማድረግ እንደ እግዚአብሔር ሰው እንደ ክርስቲያን ይጠበቅብናል። ስለዚህ ጋብቻ ውስጥ ላይ ቅድመ ጋብቻ ላይ ጥንቃቄ የጎደለው ምርጫና ውሳኔ እንዲፈጠር ያደረገው ነገር የመጀመሪያው ምን እንደሆነ ታውቃላችሁ? የጋብቻን ዓላማ ክቡርነትና ኃላፊነት እንደሚገባ ሳይረዱ ወደ ትዳር መግባት ነው። ጋብቻ ምንድነው? ክቡር ነው። ጋብቻ ትዳር ዓላማ አለው፣ ኃላፊነት አለው። ስለዚህ ይህን ሳይረዱ emotional በመሆን በሆነ ነገር ብቻ drive ተደርገው emotional ሆነው ወደ commitment ኡ ይገባሉ። ቃል ኪዳኑን ይገቡና ግን ሲገቡ አገባባቸው ትክክል ስላይደለ፣ ምርጫቸው ትክክል ስላይደለ ከጥቂት ቀን በኋላ ወደ ኮንትራት ይቀየራል። ስለዚህ የጋብቻ ዓላማ ለአጋርነት እርስ በርሳችን እንድንረዳዳ፣ ለጥንቶች ለባለትዳሮች ለእርስ በርሳቸው ደስታ የሰው ዘር ለመተካት ትውልድን ለማትረፍ እግዚአብሔር የሰጠው ትዳርና ቤተሰብ ነው። በጋራ አብሮ ባልና ሚስት ሆኖ በጋራ በማደግ ወደ ፍጹም ሙላት ክርስቶስን ወደ መምሰል የምናድግበት ተቋም ነው ትዳር። አንዱ ይሄ ነው አስፈላጊነቱ። ስለዚህ ይህን ነገር ignore በማድረግ ይህን ባለማወቅ emotional በመሆን አገባባቸውን በትክክለኛ መረዳት ወደ ትዳር ሳይገቡ ይቀሩና ከገቡ በኋላ መልሰው ለመግባት የፈጠኑትን ያክል ለመውጣት ይቸኩላሉ። ስለዚህ የትዳር ክቡርነት ገብቶን ወደ ትዳር ንግባ ያላገባችሁ ሰዎች። ቅድመ ጋብቻ ላይ ይህ ብቻ ሳይሆን የነሱ ብቻ ሳይሆን ትምህርትና የምክር አገልግሎቱ አናሳ ነው። ቤተክርስቲያን ውስጥ ያለው የትምህርት አሰጣጡም የምክር አገልግሎቱ ተጠቃሚም አይደለም፣ ህዝቡም ተጠቃሚ አይደለም። እንደገናም ደግሞ ተጠቃሚ ለመሆን ሲፈለግም ቤተክርስቲያን በዚህ አቅጣጫ ያን ያክል ዝግጁነትም የለንም። ስለዚህ ቅድመ ጋብቻ ትምህርት ሳይሆን የሚሰጠን ከጋብቻ በኋላ ያለው ትምህርቱ ይሰጠናል። ልናገባው እናንተ ያላገባችሁ ሰዎች ስታገቡ በጥድፊያ ወደ ቤተክርስቲያን እንመጣና 2 ወር 1 ወር ሲቀር 3 ወር ሲቀር የጋብቻ ትምህርት ይሰጣል። ብዙ ማይል ከሄዱ በኋላ ትምህርት ይሰጠን ይላሉ። Shortcut እኮ ቢኖር በሌላ አቅጣጫ መሄድ ይችላሉ። ስለሌለ ነው ሳይማሩ አይጋቡም ስለሚባሉ እሱ ምርጫ ስለሌላቸው ነው መጥተው የሚማሩት። ስለዚህ ብዙ ነገር ከሄዱ በኋላ ምናልባት አስተምረናቸውና መክረናቸው አብረን መቀጠል አንችልም ቢሉ ማቆም አለባችሁ ምንላቸው crisis ኡን አስቡት፣ ያወጡትን ገንዘብ አስቡት፣ የሄዱትን ማይል አስቡት። ስለዚህ ጊዜ የለንም እነዚህን ሰዎች ረድተን ማቆም ካለባቸው እንዲያቆሙ፣ ሲቆሙ ሲቀጥሉም ደግሞ በመረዳት እንዲቀጥሉ የሚያደርግ ጊዜው የለንም። ስለዚህ ከዚህ የተነሳ ለማግባት አንዳንዶቹ ይዘገያሉ። መዘገየት አንዳንዶቹ ሳይተዋወቁ ወደ ጋብቻ ይገባሉ። ከዛ ሳይተዋወቁ ይጋቡና ለመለያየት ፈጣኖች ይሆናሉ። በተዋወቁ ጊዜ እዚህ ሰው ጋር አብሬ አልኖርም ብለው መለያየት ይጀምራሉ። ስለዚህ በዚህ ምክንያት ትዳር እየፈረሰ ነው፣ ቤተሰብ እየተበተነ ነው። አንዳንዶቹ ደግሞ ወደ ትዳር የገቡበት የተሳሳቱ ምክንያቶች ነው። ሁለተኛው ወደ ትዳር የሚገቡበት የተሳሳቱ ምክንያቶቻችን በዛ ትዳር እንድንሰነብት እንድንቆይም እንዳንቆይም ያደርገናል። ስለዚህ በተለይ በእነዚህ በሚጠቀሱ ነገሮች ላይ ምክንያት ተመስርቶ ወደ ትዳር አይገባም። የግብረ ስጋ ግንኙነት ፍላጎትን ብቻ ለማርካት ብሎ ወደ ትዳር አይገባም። በዚህ ምክንያት ከተገባ ተገብቶም አይታረፍም። እሱ ብቻም አይደለም፣ ሌላም ኃላፊነት አለው፣ ሌላም ፍላጎት አለው። በትዳር ውስጥ sexual ፍላጎት ብቻም ሳይሆን ብዙ need ኦች አሉ። ስለዚህ ያንን need አብሮ ለማርካት provide ለማድረግ የተዘጋጀ ማንነት ካለ፣ ልጅ ለመውለድ ካላቸው ብርቱ ፍላጎት ከሆነ ልጅ የማይገኝበት ጊዜ ይኖራል። ልጅን የሚሰጥ እግዚአብሔር ነው። ቅድም እንደተጠየቅነው ትዳር ልጅም ቢኖርም ባይኖረው የምንኖረው ትዳር ስለሆነ የኢኮኖሚ ችግሮቻቸው ለማስወገድ ድህነታችን እሱ ራሱ ሌላ ፈተናችን ነው። የኢሚግሬሽን ጉዳይ ለማስፈጸም፣ የእድሜ ፍርሃትን ለማምለጥ በተለይ ሴቶች የህብረተሰብ ግፊት ምላሽ አታገባም አታገብም የሚለው ጥያቄ ምላሽ ለመስጠት ወደ ትዳር ይገባሉ። ኑሮውን ግን እነሱ ናቸው የሚኖሩት። የኛ ሰው ደግሞ አያርፍም። ሳታገቡ ስትቀሩ አታገባም ብሎ ይወተውቷቸዋል። ካገባችሁ በኋላ ውለዱ እንጂ ብለው እንደገና ፕሮግራም ያወጡላችኋል። መውለድ ብቻ ሳይሆን አንድ ስትሆን አረ እንደ አንድ ድገሙ እንጂ አንድ ብቻ ሆኖ እንዳድግ ብለው ሁለተኛ ሊያስደግሟችሁ ጥረት ያደርጋሉ። ሁለት ብቻ ሳይሆን እንደኛ አይነት ቤት ደግሞ ሁለት ወንዶች ሲሆኑ እንዴ እህት ያስፈልጋችኋል ብለው ፕሮግራም ያወጡላችኋል። ስለዚህ የኛ ሰው አያርፍም። አይደለም እንኳን እንደዚህ ሳታገቡ ጥሩ የሆነው ነገር ነውና ታማችሁ እንኳ ቤታችሁ ተቀምጣችሁ ሰው ሊጠይቃችሁ መጥቶ እያንዳንዱ ሰው መድኃኒት አዞላችሁ ነው የሚሄደው። እንዲህ ብታረጊ እንዲህ ብታረግ ወደ ባለሙያ እኮ አይመሯችሁም። ወደ ሕክምና ወደ ባለሙያ አይመሯችሁም። በቃ የራሳቸውን እንትን አንጸባርቀውት ነው የሚሄዱት እና comment ከመስጠት ሐሳብ ከመስጠት ወደ ኋላ አይሉም አንልም። ስለዚህ በዚህ ግፊት ወደ ትዳር አይገባም። የእነሱን ጥያቄ ለመመለስ ወደ ትዳር አይገባም። ኋላ ኑሮ የምንኖረው እኔ ነኝ፣ እኔና ባለቤቴ ነን። ይህን ስላችሁ አታበረታቱ ማለት አይደለም። Encourage አታርጓቸው ያላገቡትን ሰዎች ማለት አይደለም። እናድርጋቸው፣ ግን ባገኘናቸው እዛቸው አንተ አግባ እንጂ አታግቢ እያልን አይደል። ጊዜ ሰጥተን ምናልባት እነዚህ ሰዎች የሚያልፉበት ነገር ሌላ ነገር ይኖራቸዋል። You don't know በምን አይነት ሁኔታ እያለፉ እንዳሉ ውስጣቸው ያለውን ትግል አታውቁትም። ውስጣቸው ያለው የተለያየ ነገር ምን እንደሆነ አታውቁ። ስለዚህ ጊዜ ሰጥታችሁ፣ attention ሰጥታችሁ፣ ጆሮ ሰጥታችሁ አድምጧቸውና ምናልባት የእናንተ ምክርና እርዳታ ካለ በአንድ ቀን ተመክረው ተፈውሰው ሊነቁ ይችላሉ እንጂ ሰው ገንዘብ ደህና ገንዘብ ስለተከፈለው፣ አራት bedroom ስላለው፣ ጥሩ መኪና ስለነዳ፣ ብዙ ነገር ስለተሟላ ብቻ ሰው ወደ ትዳር ሊገባ አይችልም። እነዚህ ለትዳራችን supplementary እንጂ ከዛ ያለፈ ሌላ ፍላጎት አለ፣ ብዙ ኃላፊነቶች አሉ። ስለዚህ ጥንቃቄ እናደርግ።
አንዳንዶቻችን በዙሪያ ያሉት ሰዎች ሲያገቡ እያንዳንዱ ሰርግ በሰርግ ጊዜ ምንድነው ትዝ ይላችሁ? እስቲ ያገባችሁ ሰዎች ሰርግ ስታዩ ምን ትዝ ይላችኋል? ምን ይላችኋል? እኔ ብቻ ነኝ ሰርጌ ትዝ የሚለኝ? እኔ ብቻ ነኝ? አስራት ትዝ አይልም ሰርግህ? ሰርግ ላይ ሲሆን የሆነ ሰርግ church ላይ ስታይ ሰርግ ወደ ኋላ ዞር ብለህ የእናንተ ጊዜ ትዝ አይልም ይለናል። አንድ ነገር ያስታውሰናል። ከዛ ደግሞ በእጮኝነት ያሉ ሰዎች ደግሞ ወደፊት ነገ ሰርጋቸው ምናምን ቀስ ብለው ስለው ሲያደርጉ እጅ ለእጅ ተያይዘው ምናምን ምናምን ብለው ትዝ እሱን ያስታውሳሉ። ያላገቡ ሰዎች ፈጽሞ ያላሰቡ ደግሞ የኔ ማን ይሆን ከተቻለ ወደዚህ ወደዛ እኛን እንዲህ ብለው አገልጋዮችን እንደዚህ ይቀልዱናል። እናንተ አገልጋዮች መድረክ ላይ ሆናችሁ ጸልዩ፣ አይናችሁን ጨፍናችሁ ጸልዩ እያላችሁ እናንተን እኛን አይናችን አስጨፍናችሁ ትጸልያላችሁ። እናንተ መድረክ ላይ ሆናችሁ እንድች እንድች ብላችሁ ጥሩ ጥሩ ቆንጆዎችን ወሰዳችኋቸው። በዚሁ አጋጣሚ የሚስቴን ቁንጅና መናገሬ ነው። አስጨበጭበው ቅናት መሰለባችሁ። ቅናት ነው፣ ቅናት መሰለባችሁ። ጭብጨባው ዘጌት ብሎ ነው። ግን ሚስቴ ቆንጆ ሚስት እግዚአብሔር ሰጥቶኛል፣ ውስጧም ውጯም። ክብር ለጌታ ይሁን። ስለዚህ በጣም ጥንቃቄ ልናደርግበት የትዳር ሌሎች ኃላፊነቶች እንዳሉ ጥንቃቄ፣ ቅድመ ጋብቻ ጥንቃቄ መደረግ ያስፈልጋል። ሌላው እርስ በርስ እንደሚገባ ሳይተዋወቁ ወደ ጋብቻ ይገባሉ። መተዋወቅ የሚባል አንድ በሆነ አጋጣሚ የተዋወቃችሁ ሰዎች፣ ያላገባችሁ ሰዎች በአጋጣሚ የተዋወቃችሁትን ሰው የበለጠ ለማወቅ ጥረት አድርጉ። ለማወቅ ጥረት ስታደርጉ እናንተም ስጋት እንዳለባችሁ ያም ሰው ስጋት በእናንተ ላይ አለው። ስለዚህ የሁለታችሁ ስጋት እንዲወገድ ማወቅ የምትፈልጉትን ነገር እናንተ እየገለጣችሁ ከአሁን በፊት እጮኛ ያለው አልነበረውም፣ ከነበረው እንዴት ሆኖ ቆመ፣ ከቆመስ ለምንድን ነው ያቆመው ምናምን የሚለው ለምሳሌ ማወቅ ብትፈልጊ አንቺ ራስሽ አይ ወደዚህ ሀገር ልመጣ ስል አንድ ጓደኛ ነበረኝ፣ ከዛ በኋላ እንዲህ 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 ሆኖ ፈረሰ። ከዛ በኋላ እዚህ ከመጣ በኋላ ride ሲሰጠኝ የነበረ አንድ ሰው ጋር ስንጠጋጋ ሳናውቀው ተለማመድንና emotional ሆነን ጀመር። ከዛ በኋላ አቆምን። ስለዚህ ሁለት ጀምሬ አቁሜያለሁ ብለሽ ነግረሽው ከዛ በኋላ እሱ ደግሞ ሁለት ወይም ሶስት ጀምሮ አቁሞ ከሆነ ይነግርሻል። ሐሳቤ ግልጽ ነው። ለማወቅ የምንፈልገውን ነገር እኛም እየተናገርን እውነተኛና ግልጽ በመሆን communicate እያደረግን የተዋወቅናቸውን ሰዎች የበለጠ እንወቃቸው። ሳትተዋወቁ አትጋቡ። ይህን ስላችሁ ሁሉን እናውቀዋለን ማለት ግን አይደለም። አንዳንዱን ነገር እንተዋዋለን። Major የሆነውን ነገር ግን እንወቀው። ያው ቀላል ምሳሌ ልናገር። በተለይ እዚህ ሀገር ብዙ ነገር አንዳንድ ነገሮች ስለሚደበቁ እነዚህ red flag ይባላሉ። ለምሳሌ በእጮኝነት ገና እየተዋወቃችሁ እያለ እሷ በጣም የምትናደድ ከሆነ፣ ስትናደድ ትናንትም ተናግሬዋል፣ ብርጭቆ የምትወረውር ከሆነ፣ ያገኘችውን cellphone ወርውራ የምትስትህ ከሆነ ከተጋባ በኋላ ስለት አንስታ ልትወጋ እንደምችል ማሰብ መቻል አለብህ። ስለዚህ ይህ ነገር ከመጋባታችሁ በፊት ይህ ነገር solve መደረግ መቻል አለበት። ምናልባት እንደሚያደርጋት ምናልባት ስለ ድብቆች ስለሆን መድኃኒት ያልወሰደች ጊዜ ሊሆን ይችላል። Mentally depression፣ ብዙ ብዙ ነገሮች ኑሮ መድኃኒት የምትወስድ ወይም የሚወስድ ሊሆን ይችላል። መድኃኒቱን ያቆመ ሊሆን ይችላል። ስለዚህ ይህን understand አድርገን አውቀን መግባት መቻል አለብን። መድኃኒት የምትወስድ ናት፣ የሚወስድ ነው። ስለዚህ አብረን ታግሰን understand ተደራርገን መኖር እንችላለን። እሸከማታለሁ፣ እሸከመዋለሁ የሚለውን ይህን አውቀን መወሰን መቻል። ይህን እንዲህ ያሉ ሰዎች እንድንተዋቸው አይደለም እያወራ ያለሁት። Understand አድርጉኝ። እንተዋወቅ። ከገባን በኋላ surprise ሆነን ኧረ እንዲህ የማላውቀው ነገር ተፈጥሯል ብለን ለመውጣት እንዳንቸኩል ስንገባ ተጠንቅቀን እንግባና ተረዳርተን understand ተደራርገን ተደጋግፈን ተፋቅረን በይቅርታ እየተሳሰብን ከመነቃቀፍ እየተቃቀፍን መኖር እንድንችል ብዬ ነው። ግልጽ ነው ሐሳብ ያነሳሁት ሐሳብ። አበዛው አላችሁኝ አንዳንድ ሰዎች ብላችሁኛል። ስለዚህ መተዋወቃችን ይበልጥ ለማወቅ ተቻችሎ ለመኖር ስለሚረዳ፣ ይበልጥ ለመግባባት ስለሚጠቅም፣ ይበልጥ መተማመንን ስለሚገነባ፣ ይበልጥ ከውጫዊ ውበት ይልቅ የውስጥን ውበት እንድናይ እድል ስለሚሰጠን ትዳርን የሚያሰነብተውና መሰረት ሊሆን የሚገባው physical ባለው በውጫዊ ማንነታችን መሆን የለበትም። እሱ አያስፈልግም እያልኳችሁ መንፈሳዊ ሁኜ አይደለም። ቆንጆ ሚስት ነው ያለኝ፣ ግን በሱ አይደለም የተመሰረትኩት።
ስቀርባት፣ ሳወራት፣ ስንነጋገር የውስጥ ውበቷን የበለጠ ግልጽነቷ፣ አፍቃሪነቷ፣ ጌታን መውደዷ፣ ብዙ ነገሯ የበለጠ እንደወዳትና እንዳከብራት ያደረገኝ የውስጥ ውበቷ ነው። ከውጯ ጋር የውስጡ ሲጨመርልኝ ችን miss ማድረግ የለብኝም አልኩ። አሁንም እያኖረን ያለው ያ የውስጥ ውበቷ ነው እንጂ እንደዛ ካልሆነ ጊዜ እየጨመረ ሲመጣ physical እንትናችን ይቀየራል። እርግዝና ሲመጣ፣ ልጅ ሲወለድ weight እየጨመረ ይመጣል፣ ውበት እየቀነሰ ይመጣል፣ ሁሉ ነገር እየተለወጠ ይመጣል። ያኔ በተለወጠ ጊዜ ሌላ መመልከት እንጀምራለን። ውስጥ ውበት ከሆነ ግን በፍቅር በመተሳሰብ አብረን እንድንሰነብት ያደርገናል። ያ ሳይታየን ወዳጅነቱ፣ አጋርነቱ እየጨመረ፣ communication ኣችን እየጨመረ፣ understand መደራረጋችን እየጨመረ፣ መተሳሰባችን እየጨመረ፣ እየተፋቀርን ሳንደፋፈር ይልቁን በመከባበር እንድንኖር ያደርገናል። ይህ ቅድመ ጋብቻ ላይ ላላገባን ሰዎች፣ ስለዚህ ያገባችሁ ሰዎች ያላገቡት ሰዎችን ከዚህ የተነሳ እንርዳቸው። ካገኛችሁ ላገባ ነው ብለው ሲያስቡ ቀስ ብላችሁ አውሯቸው። ማግባት የፈለጉበት ምክንያት ምንድን ነው? እንርዳቸው፣ understand እናርጋቸው። ምናልባት ከ experience share እናርጋቸው እንጂ ስለ ትዳር ስናስብ ምን አስቸኮለሽ፣ ምን አስቸኮለ ብላችሁ ጨለምተኛ አታርጉ። አንዳንዶች እንደዛ ያደርጋሉ። ምን ያስቸኩልሻል፣ ረጋ ብትይ ምን አለ ይላሉ። እንደዛ የሚያደርጋቸው ምንድነው? የእነሱ ትዳር ጨለምተኛ ስለሆነ እኛ ገብተን ይኸው ምን ተጠቀምን ይላሉ ብለው የትዳራቸውን ሲያካፍሉ ስለ ትዳር encourage እንዳይሆኑ ያደርጋሉ። ስለዚህ ቅድመ ጋብቻ እንደዚህ አይነት ነገር ስትሰሙ ጥንቃቄ አድርጉ። ያ የሆነው እነሱ ቤት እንጂ ከእናንተ ላይሆን። ከቻላችሁ እነዛን ሰዎች የትዳርን በረከትና እንዴት ለውጥ መምጣት እንዳለ ምከሯቸው፣ እርዷቸው። ስለዚህ ሁለተኛው ቅድመ ጋብቻ ሳይሆን ከገባም በኋላስ የመፈራረስ ምክንያቱ ከገባም በኋላ ያለው challenge ነው። ከገባም በኋላ ከተጋባም በኋላ ያለው እርስ በርስ እየተዋደዱ እየተሳሰቡና እየተፈላለጉ የመኖር ልምድ መጥፋት። ምን አልኩ? እየተዋደዱ እየተሳሰቡና እየተፈላለጉ የመኖር ልማድ እየጠፋ ሲመጣ ሌላው ከፍተኛ challenge እሱ ነው። እንግዲህ መጽሐፉ ላይ በስፋት ስላለ ከዚህ የተነሳ በባለትዳሮች መካከል የተለያዩ ለውጦች አሉ፣ ክስተቶች አሉ፣ ልዩነቶች ይፈጠራሉ። ከተጋባም በኋላ ብዙ ለውጦች አሉ። ቅድም እንዳልኳቸው አካላዊ ለውጥ እኮ ይኖራል። ብዙ ክስተቶች ይፈጠራሉ። ልጅ መውለድ አለ፣ አለመውለድ አለ፣ እርግዝና አለ። እንደገና ብዙ economically አንዳንዴ crisis ልንገባ እንችላለን። ብዙ ብዙ ነገሮች በህይወታችን ሊፈራረቁ ይችላሉ። ስለዚህ በዛን ጊዜ ነገሮቻችን አንድ ላይ አድርገን እየተሳሰብን፣ እየተፋቀርን፣ እየተረዳዳን መኖር የምንችልበት ማንነት በመካከላችን ካልተፈጠረ ለውጦች ለግጭት ምክንያት ይሆናሉ። ግጭቶች ወደ ለውጥ ሊያመጡን ይችላሉ። ሰምታችሁኛል? ለውጥ ወደ ምን ሊያመጣን ይችላል? ወደ ግጭት ሊያመጣን ይችላል። ለውጥ ግጭት ደግሞ ወደ ለውጥ ሊያመጣን ቤታችን ስንጋጭ ስንጋጭ ምንድነው ለውጥ ያስፈልጋል እያለን ነው። አሁን የምትጋጭ ከሆነ በዛ በተጋጫችሁበት ነገር ምናልባት ለውጥ ያስፈልጋል ቤታችሁ እያላችሁ ነው። ስለዚህ አካላዊ፣ መንፈሳዊ፣ ስነ ልቦናዊ፣ hormonal ለውጥ፣ ማህበራዊ፣ academical ብዙ ለውጦች ይኖራሉና ለውጦችን handle የምናደርግበት ነገር ካልተፈጠረ እዛም ተጨማሪ እንደው አንድ ነገር መናገር የምፈልገው በወንዶችና በሴቶች መካከል ያለው ተፈጥሯችን፣ የተፈጥሮ ልዩነታችን በከፍተኛ ሁኔታ ግጭት ይፈጥራል። ቤተሰባችን፣ ትዳራችን እንዲበተን ምክንያት ሊሆን ይችላል። ስለዚህ የሚስት ተፈጥሮ ምን እንደሆነ understand ማድረግ መቻል አለብህ። አንዳንድ ሰዎች እንደው ቀላል ነገር ላንሳና አንዳንዶቹ social ነገር active የሆኑ ሚስቶች ወይም ባሎች ይኖራሉ። ወይ ሚስት ወይ ባል ደግሞ በቃ ከሰው ጋር መገናኘት ከተጎስጉሳ ካልሆነ ወይም ደግሞ ካልተጠራች ወይም ደግሞ የሆነ ሰው encourage አድርጎ ይዟት ካልሄደት ወይም ካልሄደ የማይንቀሳቀስ እንደው ብቻው መሆን የሚፈልግ ሰው አለ። ስለዚህ socialized የሚያደርግ በጣም active የሆነ socialize እያደረገ አቅም የሚያገኝ energy የሚያገኝ ሰው ከሆነ socialize ማድረግ በጣም የሚያስደስተው ከሆነ balance አድርጎ ከዛ እንደገና ደግሞ ከሚስቱም ጋር ወይም ከባሏ ጋር የምትሆንበትን ጊዜ እያመቻቸች ማህበራዊ ነገሩ መቀጠል። ስለዚህ ብቻዋን መሆን የምትፈልግ እንዲህ አይነት ልምድ ያላት ከሆነ የግድ እየተጫኑ በሁሉም አቅጣጫ socialized እንድታደርግ ነው። በዛን ጊዜ push ባደረግናቸው ያለ ባህሪያቸው push ባደረግናቸው ጊዜ stress out ስለሚያደርጉ ግጭት ምክንያት ሊሆን ይችላል። ስለዚህ understand እንደራረግ። ሰምታችሁኛል? Understand እንደራረግ።
ሁለተኛው አቅምን ያላማከለ በውድድር መንፈስ የተለያዩ ኃላፊነቶች ውስጥ መግባት ነው። በተለይ በእኛ በሀበሻ community ምን አልኳችሁ? አቅምን ያላማከለ በውድድር መንፈስ ወደ ተለያዩ ኃላፊነቶች መግባት። Picture ኡን እስቲ ያውጭልኝ። ያው ሩጫ በሩጫ ስለምንታወቅ፣ ስለዚህ አንደኛ ሆኖ ለመገኘት ከ church ውስጥ ያሉ ደና መኪና የሚነዳ፣ ደና ቤት ያላቸው፣ አገር ቤት ብዙ ቢዝነስ ያላቸው፣ ኢንቨስትመንት ያላቸው ለመባል፣ ከነንትና የተሻለ የተሻለ ነገር አላቸው ለመባል፣ እነሱ 3 bedroom ከገዙ እኛ 4 bedroom እናድርገው የተሻለ ነገር፣ የነሱ 50 ኢንች ከሆነ ቴሌቪዥናቸው የኛ 60 ይሁን ብሎ 60 ጣጣና ችግር ውስጥ መግባት። ባለፈው ነግሬያችኋለሁ። ጥሩ ሶፋ ገዝተን ግን የማንቀመጥበት ሶፋ ቤታችን አለ። ምን የመሰለ ውድ የሆነ እንትን አልጋ ገዝተን የምንተኛበት ጊዜ ጥቂት ነው፣ ብዙ ሰዓት ላይ ስራ ላይ ስለምናሳልፍ። ምን የመሰለ መኪና ገዝተን አንነዳውም፣ የመኪናውን ዕዳ ለመክፈል ተጨማሪ ሰዓት ስለምንሰራ። እየነዳን እንኳን ራሱ ምን ጎረረበት ጊዜም የለንም። እንዲህ እየነዳን ሌክሰስ ነው እየነዳ ያለው ወይም እንትን እየነዳ ነው እኮ ተብሎ ሌሎች ሰዎች እኮ እንዳያዩልን የለንም እኛ ራሳችን። ከምሬ ነው። ይህን ስላችሁ በጣም ባህታዊ ሁኜ አይደለም። ከዚህ በላይ ትዳሩ ስለሚበልጥ ነው። ከዛ ይልቅ ሚስቶቻችን ባሎቻችን ስለሚበልጡ ነው። ስለዚህ በውድድር መንፈስ አቅማችን ያማከለ ምንችለው ማድረግ የምንችለውን ነገር እናድርግ። ምንኖረው ኑሮ አንድ ኑረን የምናልፈው ስንሄድም እኮ ይዘነው አንሄድም። አይደለም ወደ ሰማይ። አንዳንዴ ሀገር ስንቀይር እኮ ያለውን ነገር ቤታችን ይዛችሁ move ታደርጉታላችሁ። አይደለም ወደ ሰማይ አገር ቫንኮቨር መሄድ ብትፈልጉ ቤታችሁን ይዛችሁ move ታደርጉታላችሁ። ከተቻለ ምናልባት መኪናውን አስጭናችሁ ልትሄዱ የምትችሉት። እሱንም አንዳንዱ አይ እዚህ ሽጬ እዛ ብገዛ ይሻላል ብሎ ሰው ሊያደርግ ይችላል። ስለዚህ ይዘነው መንቀሳቀስ የማንችለውን ነገር ውድድር ውስጥ አንግባ please። ያንን ለማሟላት ስንል ብዙ ጊዜያችን ስራ ቦታ ላይ እናሳልፋለን። ሌላ stress የሚያደርገን ውስጥ እንገባለን። ስለዚህ ከትዳራችን ላይ ጊዜ እናጣለን። ልጆቻችን ጋር አብረን ጊዜ ስለማናሳልፍ አባት እናት መሆናቸውን ሳያውቁ በመቀባበል ብቻ እናትና አባት አንድ ላይ ሆኖ ማሳደግ። ይህን ስላችሁ ስራውን ignore እያደረኩት አይደለም፣ ግን ያልሆነ commitment ውስጥ ገብተን ራሳችን ለጥጠን ችግር ውስጥ እንዳንገባ እሱ ሚዛናዊ እንድታረጉ ፈልጌ። አንድ ጊዜ እንዲሰማው አባታቸው ሁልጊዜ ሌሊት ሌሊት ይሰራል፣ ከልጆቹ ጋር አይገናኝም እና በጣም እንትን ስለሆነ ጊዜም ስለሌላቸው ለልጆቹ ፒሳ እያመጣ ነው ያስቀምጠው። ፒሳ አምጥቶ ያስቀምጥና ሶፋ ላይ ነው የሚተኛ። ያው የደከመው ሰው ባገኘው አይደል የሚተኛው? በገዛው አልጋ ሳይሆን በገዛው ሶፋ ላይ ሊተኛ ይችላል። ያለ ቦታው ሊተኛ ይችላል። አልተኛችሁም እንዴ? ያለ ቦታችን ነው የምንተኛው። በጣም exhaust ስንሆን ያለ ቦታችን ነው የምንተኛው። እና እንደዛ እያለ እና ልጆቹ ከአባታቸው ጋር ግንኙነት ስለሌላቸው ያስለመዳቸው ምንድነው? ፒሳ እያመጣ ማስቀመጥ፣ ሶፋ ላይ መተኛት። ከዛ አንድ ጊዜ ፒሳውን አምጥቶ አስቀምጦላቸው ለእናታቸው ምናል ያው ፒሳ order ስናደርግ የሚያመጣው ሰውዬ ተኝቶልሻል። ለነሱ አባት ሳይሆን ማን ነው? ሰውዬ ነው። አብረው ጊዜ ስላላሳለፉ የአባትነት ኃላፊነት ስላልተወጣ ፒሳ ብቻ እያመጣ እየጣለ ፒሳ order ሲያደርጉማ እሱማ ሌሎችም አሉ ፒሳ order ሲደረግ የሚያመጡ ሰዎች። የአባትነት ኃላፊነት እንጂ የእናትነት ኃላፊነት እንደ እናት እንደ አባት አብሮ ከልጅ ጋር አብሮ ጊዜ በማሳለፍ ጥሩ ቤተሰብን መመስረት ነገ ነገ ወዲያ በእነሱ ህይወቱ ላይ ነገ ትዳርን እንዲናፍቁ ነገ ቤተሰብን እንዲናፍቁ የሚያደርግ የክርስትናን value አድርገው የሚያድጉና እግዚአብሔርን የሚፈሩ የሚያከብሩ ትውልድ ማፍራት ያስፈልገናል። ብዙ ብዙ ችግር ውስጥ ያሉ ሰዎች ብታጣሩ የክርስቲያን ቤተሰቦች ናቸው። በብዙ addiction ውስጥ የገቡ እነሱ ናቸው። ስለዚህ ልጆቻችን እንዳናጣቸው፣ ትዳር እንዳይበላሽ፣ ቤተሰብ እንዳይበተን እባካችሁ በአቅማችን እንኑርና ትዳራችንን እንያዝ፣ ቤተሰባችንን ሰብሰብ አድርገን እንጠንቀቅ፣ እንንከባከብ። ልዝለልና ወደ መፍትሄ ሀሳቦችን በ5 ደቂቃ ውስጥ ልጨርስ። ጤናማና ጠንካራ የሆነ ትዳር ቤተሰብና ህብረተሰብ ለመገንባት ምንድነው ኃላፊነታችን? ምክንያቶችን የመፈራራስ ምክንያቶችን ካወራን ምንድነው መፍትሄ ሀሳቡ? ታዲያ ይህን ሁሉ ችግሮችን ካወራን መፍትሄያችን እንደ ባለትዳር ምንድነው ማድረግ ያለብን? እንደ ቤተሰብ ምንድነው ማድረግ ያለብን? እንደ ቤተክርስቲያን ምንድነው ማድረግ ያለብን? ቅድም እንዳልኳችሁ ትዳርና ቤተሰብ ለመበተን አንድ ሰው ይበቃል። ግን ይህን ለመገንባት ጠንካራና ጤነኛ ቤተሰብ እንዲኖር ግን የሁላችን ጥረት ያስፈልጋልና ምንድነው የእያንዳንዳችን ኃላፊነት? እስቲ እንደ ጥንድ ንባብ ላንብብ። የመጀመሪያው ነገር መረዳት ነው። አለመግባባትና ግጭት በማንኛውም የትዳር ህይወት የማይቀር መሆኑን መረዳት መቻል አለባችሁ። እናንተ ቤት ብቻ እንዳለ ብቻ አድርጋችሁ እንዳትሰቃዩ፣ ከኛ ቤትም አለ። ግን ልዩነታችን ግጭት አፈታታችን ነው። ስለዚህ እሱም መረዳት። ሌላው መተሳሰብ ነው። አንዱ በሌላው ከማሳበብ ይልቅ ምኑ ነው የሚሻለው? መተሳሰብ። አንቺ ነሽ አንተ ነህ፣ አንቺ ነሽ አንቺ ነሽ ከመባባል ይልቅ መተሳሰብ ይሻላል። እኔና ባለቤቴ እንዲህ እንባባላለን። አንተ እኮ በቃ እኔን የመሰለች ሚስት አፈስክ ምናምን ትላለች። አፈስክ እንቀላለዳለንና አፈስክ ስል አንቺ ነሽ እንጂ የጸሎትሽን መልስ ለመመለስ ጌታ ለትምህርት አድርጎ እኔ እዚህ ያመጣኝና ጸሎትሽን መለሰው፣ አንቺ ነሽ እንጂ አፈስሽ። ከዛ እሷም አፈስክ ብላ እሷም የራሷን ምክንያት ትደረዳ፣ እኔም ደግሞ አፈስሽ እያልኩ እኔም የራሴ ምክንያት ስንል መጨረሻ ላይ ማንም መሸነፍ ሲያቅተው መጨረሻ ላይ የምንሸናነፈው ምን እንደሆነ ታውቃላችሁ? አፈሽ አፈሽ ሳይሆን ተፋፈስን አይደለም? እሱ አይሻልም? ምን እንበል? ተፋፈስን። ከማሳበብ ሌላ ምክንያት እየደረደሩ ከማርጋ የጋራ ችግራችን ነው ብሎ የጋራ እንትናችን ነው የጋራ ጥቅማችን ነው ብሎ መተሳሰብ ይሻላል። ሶስተኛው መዘጋጀት ነው። በየጊዜው በትዳር ግንኙነታችን በሚፈጠሩ አዳዲስ ክስተቶች ለመማርና በግንኙነታችን ውስጥ አዎንታዊ ተጽዕኖ እንዲፈጠር መዘጋጀት ነው። ሁልጊዜ ለውጥ አለ፣ የሚፈጠሩ ነገሮች እዛ ነገር ላይ ለመማር ሁልጊዜ ተምሮ ለማለፍ፣ ተመሮ ሳይሆን ተምሮ ለማለፍ መዘጋጀት መቻል አለባቸው። በርቀት አንድ ሰው እያዛጋ ነው ያለ አቁም መሰለኝ ይመስላል። ሌላው አራተኛው መስጠት ነው። ለግጭት ከዳረገን ጉዳዮች ይልቅ የትዳር አጋሮቻችን እንደሚበልጡ ዋጋና ስፍራ መስጠት ነው። ከግጭቱ በላይ ማን ይበልጣል? ከተጋጨንበት ምክንያት በላይ ማን ይበልጣል? ማን ይበልጣል? ትዳራችን ይበልጣል። የትዳር አጋሮቻችን ይበልጣሉና እንደሚበልጥ ማሰብ መቻል አለብን። መጠበቅ፣ ትዳርና ቤተሰብን ከሚጎዳ ከማንኛውም ሱስና አመጽ ከሆነ ልምምድ ራስን መጠበቅ። ስድስተኛ መለማመድ፣ ጥፋትን ከመሸፋፈን ይልቅ ጥፋትን አምኖ ኃላፊነትን መውሰድ፣ ይቅርታን መስጠትና መቀበል ዘወትር መለማመድ። አንቺ ነሽ ያጠፋው፣ አንተ ነህ ያጠፋው እያሉ እንትን ከማለት እየደረደሩ ዙሪያ ጥምጥም ከመሄድ የሚሻለው ቀጥታ ያጠፋነው ከሆነ አጥፍቻለሁ ብለን admit ማድረግ። ሰው በሚስቱ ፊት ይህን ማድረግ ያቃተው በ church ውስጥ ሊያደርገው አይችልም። በባሏ ፊት ይህን ማድረግ ያቃታት በ church በሌላ ጉባኤ መካከል ልናደርገው አንችልም። ስለዚህ ይህን ነገር ስናጠፋ አጥፍቻለሁ፣ በህይወቴም ሆነ በአገልግሎቴ አንዱ ያቀለለልኝ ነገር ጥፋቴ ከሆነ አጥፍቻለሁ ብሎ admit ማድረግ እግዚአብሔር ካለማመደኝ ነገርና ነገሮችን ከሚያቀልልልኝ አንዱ መንገድ እሱ ነው። ስለዚህ ኃላፊነት እንውሰድ። ስናጠፋ አጥፍቻለሁ እንበል። ለመሸፈን በምንሄደው ሌላ ስህተት ውስጥ ሌላ ውሸት ውስጥ እየገባን ሌላ ችግር። ሌላው ሰባተኛ መሆን ነው። በተቻለ መጠን ለትዳር አጋሮቻችን፣ ለልጆቻችንና ለህብረተሰባችን መልካም ምሳሌና ምስክር መሆን። በተቻለ መጠን ልጆቻችን ከኛ መልካም ነገር ይውረሱ። መልካም ነገር እናስተምራቸው። ክርስትናን በትክክለኛው እናስተላልፋቸው። እኔ አሁን ልጅ ከወለድኩ በኋላ ድሮ አንድ የጢሞቴዎስን መጽሐፍ ሳነብ ጳውሎስ ሲናገር ያለው ነገር more sense እየሰጠኝ መጣ። ድሮ በመንፈሳዊ ልጆች ነበረ ማረገውና ቀለል አረገው ነበር። አሁን ግን ልጆች ከመጡ በኋላ ደግሞ serious እንዳስብ አደረገኝ። ምን ይለዋል ጳውሎስ ለጢሞቴዎስ ሲጽፍለት? በአንተ ውስጥ ያለውን ግብዝነት የሌለውን እምነት ሳስብ አምላኬን አመሰግናለሁ ብሎ ስለ አምላኩን ያመሰግናል። በማን? በአንተ ውስጥ ያለው ምን የሌለበት ግብዝነት የሌለበት ፍቅርና እምነትን አይቼ አምላኬን አመሰግናለሁ ይልና ይህ ልምምድ ይህ ህይወት ግን የት ነው ያገኘው? ከአያትህ ከዛ ደግሞ ከእናትህ ብሎ አስቡት። ከአያትና ከእናት የወረሰው ነው ለካ፣ ዝም ብሎ የመጣ አይደለም። እንዲያውም ስለ ቅዱስ መጽሐፍ ሲናገር ከሕፃንነት ጀምረህ ብሎ ነው የሚናገረው። ስለዚህ ለልጆቼ ምንድነው የማወርሰው ብዬ serious ማሰብ ጀመርኩ። ገና በዚህ አእምሯቸው እርጥብ ሲሚንቶ በሚመስል የምናገረው የምናደርገውን ነገር ሁሉ በሚይዙበት በሚወርሱበት ጊዜ እንዴት ነው በጥንቃቄ መመላለስ ያለብን፣ ምንድን ነው የምናወርሳቸው የሚለውን ነገር የበለጠ እንድፈራና የበለጠ እንድጠነቀቅ የክርስትናን value በትክክለኛ ማስተላለፍ እንድችል ገና እየተጓዝኩ ያሉበት ጉዞ ስለሆነ እንደ አንዳንዶቻችሁ teenager ዩኒቨርሲቲ ኮሌጅ ያልገቡ ስለሆኑ ከፍተኛ ስራ ይጠበቅብኛልና በጥንቃቄ ምንድነው ማወርሳቸው ብዬ እንዳስብ፣ ነገ ነገ ወዲያ አድገው ክርስትናን ሲያስቡ ምንድነው የሚናገሩት? ከአባታችን ከእናታችን ምንድነው ወረስን ብለው የሚናገሩት? አንዳንዶች እቀናለሁ ከእናንተ ያየነው ነው ሲሉ ቤተሰቦቻቸውን ጠቅሰው ደስ አይላቸው? ፍቅርን መተሳሰብን ያየነው ከእናንተ ነው፣ ማሚ እንዳንቺ አይነት ሚስት ቢሰጠኝ እግዚአብሔር ተብላችሁ ደስ አይልም? ደስ ይላል። ሌላው መለየት ነው። ከትዳር አጋር ደካማ ጎን ለመቆምና በብርታት ጎን ለመጠቀም የትዳር አጋርን ማንነት፣ ችሎታ፣ ክህሎት መለየት ጥሩ ነው። ለዚህ ነው ቅድም እንዳልኳችሁ የስራ ክፍፍል ስናደርግ ከጾታዊ አንጻር ሳይሆን ከችሎታ አንጻር መተያየቱ ጥሩ የሚሆነው ለዚህ ነው እንጂ በጾታ ከሄድን እሱ ከባድ ነው። እዚህ ሀገር ጾታ ብቻ ሳይሆን ችሎታም ይጠይቃል፣ ክህሎት ይጠይቃል፣ እውቀት ይጠይቃልና understand ተደራርገን ማን ምን መስራት መሸከም አለበት። አሁን ከኛ ቤት በአብዛኛው ባለቤቴ vacuum ማድረግ ብዙ አትወድም። Vacuum ማድረግ እኔ ደግሞ vacuum ማድረግ enjoy ያደርጋለሁ። ስለዚህ በምታረግበት ታደርጋለች፣ ግን በአብዛኛው እኔ ያደርጋለሁ። አልጋ አንጥፍ ብትሉኝ ደግሞ አልጋ ማንጠፍ እንደው ሌላ እንደማድረግ ደስ ብሎኝ አላረግም። አልጋ እሷ ደግሞ enjoy እያደረገች ታነጥፋለች። ልጆችን ማጠብ ምን ማለት enjoy ያደርጋለሁ፣ እሷም ታደርጋለች፣ ግን enjoy ያደርጋለሁ እኔ more። ስለዚህ ፍላጎታችንና ችሎታችን እርስ በርሳችን understand ተደራርገን የግድ አንቺ ማድረግ አለብህ አንተ ማድረግ ሳይሆን የጋራ ትዳራችን ነውና ተሳስበን እናድርገው ለማለት ፈልጌ ነው። የመጨረሻው መፈለግ ነው። መገንዘብ የትዳር ህይወትና የገባነውን ቃል ኪዳን እስከ ሞት ድረስ የሚዘልቅ ቃል ኪዳን መሆኑን መገንዘብ ነው። የመጨረሻው መፈለግ ነው። የሌሎችን እርዳታ አስፈላጊ በሆነ ጊዜ ትክክለኛ ሰዎችና ትክክለኛ ጊዜን ተጠቅመን እርዳታ መፈለግ ነው። በማንችለው ነገር አልችልም ብሎ የሚችል ሰው መፈለግ፣ በማናውቀው ነገር አላውቅም ብሎ የሚያውቅ ሰው መፈለግ ብልህነት ነው። ትናንት ተናግሬያለሁ። በተለይ እዚህ ያሉ አገልጋዮቻችሁን የበሰሉ ወንድሞችና እህቶቻችሁ በመካከል ያሉትን ሰዎች አንዳንዶቹ ያለፉበት ጥሩ ምስክርነት ያላቸውን ሰዎች መጠቀም አዋቂነት ነው። አንድ principle አለኝ። 10 ዓመት እኔ ያገኘሁትን experience ተረፈ በአንድ ወር ማግኘት አለበት እንጂ እንደኔ 10 ዓመት እና 15 ዓመት ማለፍ የለበትም። እኔ ያለፍኩት 10 ዓመት ለሱ አንድ ወር ሆኖ መቅረብ መቻል አለበት፣ መጠቀም መቻል አለበት። ይህን ለማድረግ ግን ተረፈም ከኔ ለመማር የተዘጋጀ ማንነት መኖር አለበት። እኔ ደግሞ ያወቅኩትና የተረዳሁትን ነገር ለማካፈል የተዘጋጀ ማንነት ሊኖረን ያስፈልጋል። ስለዚህ እንደ ባለትዳር እነግራችኋለሁ፣ የበሰሉ ሰዎች፣ ብዙ experience ያላቸው ሰዎች በመካከላችሁ አሉ። Professional የሆኑ ሰዎች ሊኖሩ ይችላሉ። ስለዚህ በማታውቁት ገና ልትጀምሩት ባለው ነገር ላይ መጠየቅ፣ መረዳት፣ ለመረዳት መዘጋጀት በጣም አስፈላጊ። እንደዚህ እያደረግን ለትዳራችን ዋጋ እንሰጣለን። ቤተሰባችንን ሰብስበን እንይዛለን። ጥሩ ትዳር ለጥሩ ቤተሰብ መሰረት፣ ጥሩ ቤተሰብ ለጥሩ ቤተክርስቲያን መሰረት ነው። ስለዚህ ጤናማና ጠንካራ የሆነ ትዳር፣ ቤተሰብ፣ ህብረተሰብ ለመገንባት ሁላችንም እጅ ለእጅ ተያይዘን እንነሳ፣ እንጸልያለን።